እንደምን አላችሁ ተማሪዎች? ኮሌጅ መግባት ፈለኩ፣ ነጥቤ አያስገባም። ስለዚህ ያለኝ አማራጭ ምንድን ነው? እንደገና ማትሪክ መውሰድ ነው። ደሞዜ 365 ብር ነው። በነገራችን ላይ ትዳር ላይ ሆኖ በዛች ደሞዝ ቤት እየደጎሙ እንደገና ለመማር ማሰብ በጣም ከባድ ነው። ሻሽ አድርገሽ መተሽ ከዛሬ ጀምሮ አይቻልም አለ። ካልተቆጡሽ አውልቂው አለ። እንዴ አለ፣ እንጀራ መጋገር ትችያለሽ እንዴ? የሬዲዮ መምህር ድምፅ እንድታስታውሱ ብዬ መግቢያውን ልልላችሁ ነው። እንደምን አሉ መምህር? እንደምን አላችሁ ተማሪዎች? ባለፈው ሳምንት የተማራችሁትን ታስታውሳላችሁ? መልካም። እስቲ እጃችሁን በማውጣት ለመምህራችሁ ንገሯቸው። መምህር እባክዎ መልሱን ይቀበሏቸው። እንደዚህ ነበር የምለው፣ ያው መምህር ይሆናል ብዬ ነው። አመሰግናለሁ። ዙበይዳ አወል እባላለሁ። እንደው እንዳለመታደል ሆኖ ጋዜጠኛ ሁሌ ሲሞት ነው ታሪኩ በሌላ ሰው የሚነገረውና በቁሜ ታሪኬን እንድናገር እድል ስለሰጡኝ ቢልኮርን በጣም አመሰግናለሁ። እናንተም ደግሞ ከታሪኳ የሆነ ነገር እናገኛለን ብላችሁ ስለመጣችሁ በጣም ነው የማመሰግነው። ተወልጄ ያደግኩት አዲስ አበባ ንፋስ ስልክ ነው፣ ሳሪስ ጎተራ አካባቢ። ቤተሰቦቼ ስድስት ልጆች አላቸው። ከስድስቶቹ ልጆች አምስት ወንዶች ናቸው፣ ሴት እኔ ነኝ። ሶስተኛ ልጅ ነኝ፣ ሴት እኔ ብቻ ነኝ። ግን እናታችን ምን አይነት አቋም ነበራት? እቤት ውስጥ የሴት የወንድ ስራ የሚባል ነገር የለም ትል ነበር ሁሌ። ስለዚህ ሁላችንም እንደየእድሜያችን ስራ እየተሰጠን ነው ያደግነው። እና ምን እያልኩ ነው እኔ ያደግኩት እና በኋላ ላይ ደግሞ እጠቅሰዋለሁ ምን የሚል ነገር እያዳበርኩ መጣሁ። ሴት በመሆን ውስጥ ሌላ የተለየ ነገር የለም። እድሉ ካለው ሁሉም ሰው እኩል ሊሰራው ይችላል። ማንኛውም ነገር የሚያስፈልገው ምንድነው? ጥረት ነው ማለት ነው የሚለውን ነው እያሰብኩ ያደግኩትና እኔ ወንድሞቼ ሴት ስለሆንሽ ብለውኝ አያውቁም። ሴት ስለሆንሽ ይሄን ታገኛለሽ፣ ሴት ስለሆንሽ ይሄን ታጫለሽ ብለውኝ አያውቁም። ስለዚህ ከነሱ ጋር ከጨዋታ ጀምሮ ከምግብ አበላል ጀምሮ በትሪ ነው የዛኔ የምንበላው፣ እኩል ከነሱ እየታገልኩ ነው። ምክንያቱም እንዳልራብ ከነሱ እኩል መጉረስን ጭምር እየተለማመድኩ ነው የመጣሁት። ከዛ በኋላ አንደኛ ደረጃ ትምህርት ቤቴን ሲቢስቴን የተማርኩት ብዙም ደካማ የምባል ተማሪ ባልሆንም ግን ጎበዝም አልነበርኩም። ምክንያቱም አብዛኛው የግማሽ ቀን ትምህርት ነው፣ ግማሽ ቀን ደግሞ ቤተሰብ ማገዝ አለ። ብዙም ቤተሰብ ደግሞ ከፍተኛ ትምህርት ተቋም መግባት ይሄ ጥቅም አለው ብሎ ስለማያስብ 12 ክፍል ማድረስ፣ ከዛ በኋላ ነጥብ ካገኘ ዩኒቨርሲቲ ይግባ፣ ካልሆነ ደግሞ ወደ ትንንሾቹ ነው ሀሳብ የሚያዞረው። እና እኔም በዛ ውስጥ ከፍተኛ ትምህርት ተቋም መግባት የሚለውን እያሰብኩ አይደለም የሄድኩት። ግን ምን ሆነ፣ ሰባተኛ ክፍል ሆኜ ቅድም ጠቅሰዋለች፣ ሬዲዮ በጣም አዳምጥ ስለነበር የሆነ ጥያቄ ሲጠየቅ ትምህርት ቤት ማብራሪያ በደንብ ይዛችሁ ነው ሲባል እኔ ለኢትዮጵያ ሬዲዮ ላኩት። ጠይቁን እንመልሳለን የሚባል ፕሮግራም ነበረ። ከዛ ቀረበ። መቼም ስሜን መጀመሪያ ሬዲዮ ላይ የሰማሁት ቀን የተሰማኝ ድንጋጤ የልቤ ምት ፍጹም መልሱን እንድሰማው አላደረገኝም። በጣም ነው ልቤ ድው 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 የሚለው። መስማት እንደዚህ እንደሚያስደነግጥ አላውቅም። አሁን ራሴ ዜና አንብቤ ዙበይዳ አወል ነኝ ስል ያን ስሜት በጣም አስታውሰዋለሁ። እና ሰባተኛ ክፍል እንደዛ ጀመርኩ። በኋላ high school ስገባ mini media ም ስለነበር ንፋስ ስልክ ትምህርት ቤት ወደዛ በጣም ተሳብኩና መጻፍ ጀመርኩ። ግን ከዛ በፊት ምን እያዳበርኩ መጣሁ? ንባብን እያዳበርኩ መጣሁ። ቤት ውስጥ ወንድሞቼ ታላላቆቼ በተለይ በጣም ያነባሉ። ሲተኙ መጽሐፍ ይዘው ነው የሚተኙት። ስለዚህ ልምድ አደረግኩት ንባብን። ያነበብኩትን ደግሞ ወደ ጋዜጦች መላክ። ጋዜጦች የዛኔ አዲስ ዘመን በጣም ጥሩ አምድ ነበረው። እስላማዊ መጽሔቶች ነበሩ፣ እነ ቢላል እነ ሂክማ ጋዜጦች ነበሩ። ብዙም ሴት ጸሐፊ የለም የዛኔ። እኔ ሳስታውስ አንድ ዜና አገልግሎት አላህ ይርሐማት ሸምሲያ የምትባል ሙስሊም ሴት ጋዜጠኛ አውቃለሁ። ከዛ ውጭ ግን ብዙም ጋዜጠኞች ሙስሊም ሴት አላውቅም። እና እንደዛ እያደረግኩ እየጻፍኩ 11ኛ ክፍል ስገባ ግን ለገዳዲ ሬዲዮ አንድ ቀን ጽሁፍ ይዤላቸው ሲሄድ አስነበቡኝና በቃ ጥሩ ነው ድምፅሽ፣ ስለዚህ የሚቀጥለውም ሳምንት መተሽ አንብቢ ያሉኝ። በተማሪ አቅሜ freelancer ተቀጣሪ ሆንኩ ማለት ነው። Freelancer ማለት በሰሩት መጠን እየተከፈለው የሚሰራ ነው። አንድ ጽሁፍ 7 ብር ከ50 ነው። ትምህርት በሬዲዮ እንደዛ በጣም አድካሚው ትምህርት በሬዲዮ 31 ብር ከ50 ነው ክፍያው። ግን ለተማሪ ያቺ ትንሽ የምትባል አይደለችም በወቅቱና በዛ መልክ ነው 12ኛ ክፍል ስጨርስ ግን ውጤት አልመጣልኝም። ያው እቺ ደሞዝ ስላለች ያን ያህል ያስፈልገኛል ብዬ አላሰብኩም እና ዝም ብዬ ለገዳዲ ላይ እየሰራሁ ቆየው።
ከዛ በኋላ 1990 ላይ፣ መቼም ጊዜውን ስጠቅስ አሁን እድሜ ልታሰሉብኝ ነው፣ ግን ምንም ማድረግ አልችልም። 1990 ላይ፣ እንደውም 1990 አገባሁ። 1991 ላይ ኢትዮጵያ ቴሌቪዥን፣ የዛኔ ከሬዲዮ አልተዋሃደም፣ ግን ኢትዮጵያ ቴሌቪዥን ተብሎ ለብቻው ነበረ። ዜና ማዕከል ሰራተኛ ይፈልጋል የሚል ማስታወቂያ ወጣና 12ኛ ክፍል የጨረሰና በሙያው ልምድ ያለው፣ የስነ ጽሁፍ ችሎታ እና ፍላጎት ያለው ይላል። ስለዚህ እዛ ተወዳደርኩና አለፍኩ። የገባሁበት ክፍል ዜና ማዕከል ይባላል። በጣም ውጥረት ያለበት ክፍል ነው። ዜናዎች ማዘጋጀት ነው። ካሴቶች ከየክልሉ ሲመጡ የዛኔ VHS ነው ያለው። እነዛን ድምፅ dub አድርጎ upsound መርጦ ከዜናው ጋር ማቀናጀት ነው እና ምንም ፋታ ያለው ስራ አይደለም። ቤተሰብ አለ፣ ልጆች ሁለት አድርጌ ያለው፣ ስራው በጣም ውጥረት አለው። የበዓል ቀን የሚባል ነገር የለም። ምሽት አይታሰብም። ቅዳሜና እሁድ እንደዛው ይገባል እና በጣም ከባድ ጊዜ ነው። በኋላ ላይ ግን ምን እያሰብኩ መጣሁ። ከዛ ወጣሁኝ። ይሄ ከንባቡ በስተቀር ያለው የጽሁፍ ስራዬ በሙሉ ወጣ። ሌሎች ሚዲያ ላይ እንደ ድሮ መጻፍ አይቻልም፣ እዚህ ቅጥር ላይ ስላለሁ። ግን አነባለሁ፣ ቁጭ እላለሁ። በዚህ አይነት እንጃ ወደ 8 9 ዓመት በዛ መልክ ቀጠለና ብዙ ሰዎች ሲያገኙኝ የዛን ጊዜ 80ዎች ውስጥ የነበረኝ ስም ሙስሊሙ አካባቢ የሚታወቅ ስላልነበረ ሙስሊም ሴት በጣም ገናና ነበረ ስሜ፣ በጣም ነበረ የምታወቀውና ሲያገኙኝ የት ሄደሽ ነው፣ አረብ ሀገር ሄደሽ ነው እንዴ ጠፋሽ ይሉኝ ነበረ። በቃ completely ወጣሁኝ ከእንትኑ የዕለት ስራ። ከዛ ልጆች መንከባከብ ማሳደግ ሆነ። በኋላ ሶስተኛ ልጅ ከወለድኩ በኋላ ግን ምን አሰብኩ? ያው ለውጥ ያስፈልጋል፣ እድገት ያስፈልጋል። ስለዚህ ለውጥ ማምጣት የምችለው፣ እድገት ማግኘት የምችለው፣ እንደገና ቴሌቪዥን ስመጣ እኔ ህልም አድርጌ የነበረው መቀጠር ሳይሆን ድራማዎች ውቶች ስለነበሩኝ ለነዛ የሚሆን እድል አገኛለሁ ብዬ ነው ወደ ቴሌቪዥን የተጠጋሁት እና እንኳን ያን እድል ላገኝ ለሌሎች ነገሮች የማይሆን ሆነ። ስለዚህ ከነበርኩበት ክፍል ወደ ሌላ እድገት ለማግኘት መማር አለብኝ ማለት ነው ብዬ ወሰንኩና ሶስት ልጅ ከወለድኩ በኋላ መማር እንዳለብኝ ወስኜ ኮሌጅ መግባት ፈለግኩ። ነጥቤ አያስገባም። ስለዚህ ያለኝ አማራጭ ምንድን ነው? እንደገና ማትሪክ መውሰድ ነው። ደሞዜ 365 ብር ነው በነገራችን ላይ፣ እና ማትሪክ እንደገና ከፍሎ ለመፈተን ሞከርኩ። አንዱን አመት ሞከርኩ፣ ትንሽ አሻሻልኩ። አሁንም ቢያንስ 2 ነጥብ ያስፈልጋል ቢያንስ ዲፕሎማ ለመማር፣ አልቻልኩም። በሁለተኛው አመት እንደገና ድጋሚ ወሰድኩና 2 ነጥብ አገኘው። ስለዚህ ወደ ኮሌጅ ልማር ገባሁ። በጣም ብዙ ነገሮች ከባድ ነው። ትዳር ላይ ሆኖ በዛች ደሞዝ ቤት እየደጎሙ እንደገና ለመማር ማሰብ በጣም ከባድ ነው። በጣም ከባድ ነው። ስለዚህ ኮሌጆች እየሄድኩ scholar እንዲሰጡኝ ማመልከቻ እየጻፍኩ መለመን ጀመርኩ። መጨረሻ ላይ አንድ ኮሌጅ በግማሽ ክፍያ ተቀበለኝ። 80 ብር ናት ግማሽ ክፍያዋ። እሷንም ግን መክፈል እያቃተኝ አንድ ወር እየዘለልኩ ሁለተኛ ወር ላይ ከነቅጣቱ እከፍላለሁ። አንዳንዴ ስራ የምናመሸው ጠዋት የገባ ሰው ማታ 4 ሰዓት ወይ 2 ሰዓት ይወጣል። በማግስቱ off ነው የሚሆነው። ስለዚህ 12 ሰዓት class ገባለሁ፣ ፒያሳ እመጣለሁ። 2 ሰዓት አስተማሪ ሲወጣ ሮጬ ደግሞ ወደ ቢሮ እመለሳለሁ። ምክንያቱም እስከ 4 ሰዓት አምሺ ከሆንኩ ምንም ምርጫ የለኝም። በጣም ከባድ ነው። ግን ወስኜ ነበር። በቃ ለውጥ ሰው የሚፈልግ ከሆነ ማድረግ ያለበትን ማድረግ ነው ያለበት ብዬ በጣም አስብ ነበር። እንደዛ እያልኩኝ ዲፕሎማ ጨረስኩ። ዲፕሎማ ከያዝኩ በኋላ አሁንም ይሄ በቂ እንዳልሆነ ደግሞ እንደገና ተረዳው። ስለዚህ ዲግሪ ቀጠልኩ። እሱን management ተማርኩ። አራተኛ ልጅ ከወለድኩ በኋላ ነው ዲግሪ የወሰድኩት። አሁን ልጆቼ አምስት ደርሰዋል። አሁን ደግሞ ማስተርስ ልማር ተመዝግቤያለሁ። እስኪጠሩኝ እየጠበቅኩ ነው። እንግዲህ ቅድም አስተዳደጌ ላይ ያነሳሁት ነገር አሁን በኋላ ላይ ለሚመጡብኝ ነገር ለመሸከም አቅም የሆነኝ እሱ ነው ብዬ አስባለሁ። የእናታችን በዛ እንደዛ አይነት አቋም ያላት መሆን፣ የሴት የወንድ የሚባል ነገር የለም ማለት እንዳልኳችሁ ምን እንድል ነው ያደረገኝ፣ ጥረት ነው የሚያስፈልገው ማለት ነው። ሰው ጥረት ካደረገ ያሰበበት ይደርሳል ማለት ነው የሚለውን እያሰብኩ ነው ያደግኩትና በኋላ ላይ ለሚመጡብኝ ነገሮች ሁሉ የሚሸከምበት አቅም የሆነኝ እሱ ነው። ሴት ስትሆኑ፣ እሱም ሙስሊም ሴት፣ ብዙ አይነት የማህበረሰብ ጫና አለ። ሴት ሆነሽ እንዴ ልጅ ወልደሽ ሶስት ልጅ ይዘሽ አንቺ ከኛ ጋር ምናምን የሚሉ አለ። እኔ ሶስት ልጅ ቢኖረኝ ኧረ ከቤት ያልወጣም የምትለይ ልጅ ነበረች ኮሌጅ ስንማር። እና ብዙ የሚነሱ ነገሮች ጎበዝ ከሚልሽ የበለጠ እንዴ ቢቀርብሽ የሚለው ሰው ይበልጣል። በቃ ይህችን ያለችሽን እንጀራ እየበላሽ ልጆችሽን አታሳድጊ የሚል አለ። ክፍል ውስጥ ገብቶ መማርም ከባድ ነው። እኔ እንትን ኮሌጅ የገባሁት ከ16 ዓመት በኋላ ነው። ማትሪክ ከወሰድኩ ከ16 ዓመት በኋላ። ይሄ ማለት አንድ ልጅ ተወልዶ ቢማር 10ኛ ክፍል የሚደርስበት እድሜ ማለት ነው። ከዛ ኮሌጅ ስገባ እንዴትስ ነው የምማረው? 16 ዓመት ከትምህርት ርቄያለሁ። ወላሂ ከ3 ወር በላይ አልተቸገርኩም። የመጀመሪያዋን ሴሚስተር ብቻ ነው የተቸገርኩት። ከዛ በኋላ የሚሰጠንን slip ከተቀበልኩ በኋላ ቢሮ ኮምፒውተር ላይ የምንማራቸውን ኮርሶች ምንድን ነው፣ common course ቢሆን ዋናውን ኮርስ ቢሆን አነባለሁ፣ እዘጋጃለሁ። እንደውም አብሮኝ የሚሰራ ልጅ አንቺ ተማሪ ነሽ አስተማሪ ይለኝ ነበር። ጥንቅቅ ብዬ ዝግጁ ሆኜ ነው የምሄደው። በኋላ ላይ ፈተና ላይ እንዲያውም አስተማሪው ከፊት እያመጣ ያስቀምጠኝ ነበር። ከምሬ ነው የምላችሁ። ይሄ ያሉትን ነገሮች የሚገጥሙትን challenge ኦች አብሮ እየተጋፈጡ፣ ሴት እንዳልኩት እኛ በጣም የምንቸገረው ነገር እንትኑ ማህበረሰቡ ምናምን መገፋፋቱ ሳይሆን ክፍል ገብታችሁ ቁጭ ስትሉ እኮ ያልተገዛው ሽንኩርትና እንትን ነው ትዝ የሚለው። እውነቴን ነው። እንደው የምታስቡት ብታጡ የሰራተኛችሁ ጸባይ ሁሉ አእምሯችሁ ላይ ይመጣል። እና ሀሳብ ሰብስቦ መማር ለሴት ልጅ በጣም ከባድ ነው። እንትኑ እንዴት ሆኖ ይሆን፣ ያኛው እንደዛ ነገ ለልጆቹ ምንድነው ምሳ የምቋጥረው የሚለው ሀሳብ ሁሉ ይመጣል ክፍል ውስጥ። ግን በቃ በጣም ትግል አደርግ ነበረ። እነዚህን ነገሮች አንድ ነገር ማድረግ ሰው ካሰበ የሚመጡትን ነገሮች ignore ማድረግ የሚችለውን ignore እያደረገ መሄድ አለበት ብዬ ነው የማስበው። እንዳልኳችሁ ከወንድሞቼ ጋር ስገፋፋ ማደጌ የሚመጡብኝንም ነገሮች አብሮ ለመጋፈጥ በጣም ብርታት ሆኖኛል። ማህበረሰቡ ላይ ያለው አስተሳሰብ ስላችሁ አሁን አባቾ የሚለኝ ሰውዬ ነበረ። አባቾ ማለት በስልጥኛ ወንዳ ወንድ ማለት ነው። እና እናቴ በጣም ትበሳጫለች። እኔ አይገባኝም። እና እንኳንም አልገባኝ፣ ቢገባኝ ኖሮ ምንድን ነው የማስበው፣ በቃ መሆን የሌለብኝ ቦታ እየተገኘው ነው ማለት ነው እንድል ነው የሚያደርገኝ። እሷ እኔ ደስ አይለኝም እንደዚህ ሲልሽ ምናምን ትላለች። አንድ ጊዜ ደግሞ ምን ገጠመኝ፣ አላገባሁም፣ የሆነ የኮሚቴ ስራ ውስጥ ነበርኩና ነገ እንገናኝ፣ ቀጣዩን ነገር ለመስራት ነገ እንገናኝ ሲባል አይ ነገ ከሆነ ከሰዓት ይሁን ብል አይ ፀሐይ ነው ምናምን እያሉ እንደው ፕሮግራምም ካለሽ ብትቀይሪው ምናምን ሲሉኝ አይ ልናገር አልኩና አይ ነገ ጠዋት እኔ እንጀራ ስለመጋገር ነው አልኩ። እና ጎኔ ያለው ሰው እንዴ አለኝ፣ እንጀራ መጋገር ትችያለሽ እንዴ? እንዴት አልችልም? አይ እኔ እኮ የሚመስለኝ አለኝ ገብተሽ ቧንቧ ጋር እጅሽን ታጥበሽ ወንበር ሳብ አድርገሽ ቁጭ ብለሽ ምሳ እምትይ ነው የሚመስለኝ። እንደዚህ ነው የገለጸኝ። አሁን እነዚህን ነገሮች የዛኔ ብሰማቸው ኖሮ ምለው ለዚህ ነው። ተሰምቶኝ ቢሆን ለካ መገኘት የሌለብኝ ቦታ ነው እየተገኘሁ ያለሁት፣ የሴቷ ቦታ ሌላ ነው ማለት ነው እንድል ነበር የሚያደርገኝ። የጠቀመኝ ቤት ውስጥ እንደዛ አልተባልኩም፣ ሴት ነሽ ተብዬ አላውቅም። ስለዚህ እንዳልኳችሁ ጥረት ማድረግ የሚለውን ብቻ ነው ይዤ የመጣሁት። እንደዚህም ሲሉኝ sense የማላረገው ለዚህ ነው። በኋላ ላይ በደንብ እያደግኩ ስመጣ፣ ከፍ እያልኩ ስመጣ፣ የማህበረሰቡን ሌሎችን ሰዎች የሚሏቸውን ነገር እያሉ ሲመጣ እኔ ለካ እንደዚህ ያሉኝ የዛን እንዲህ ማለታቸው ነበር እንዲህ ማለት ጀመርኩ። እና እነዚህን ነገሮች አስታውሳለሁ። እናቴ እንዲያውም ሳገባ እንጀራ መጋገር አስተምረሻታል ብለው እንደጠየቋት ነግራኛለች። የዚህን ያህል ነው ሰው እናንተን የሚያስቀምጥበት ቦታ፣ የሆነ የሚገድበው ለሴቷ ተብሎ የተተወ ቦታ አለ። ከዛ ውጭ ከወጣች ደግሞ እዛች ሴቱ ያደርገዋል ይከውነዋል ተብሎ የሚታሰበው ቦታ ላይ ደግሞ የለችም ማለት ነው እቺ ሴት። ይህንን ነው ብዙ ጊዜ የሚያስበው። ግን ይህንን sense አለማድረግ የጠቀመኝ ትምህርት ቤት ስገባ እንዳልኳችሁ በጣም ከባዱ ነገር እንዲያውም ሁለተኛ ልጄን እንደወለድኩ ቴሌቪዥን የገባሁት freelance ነው እዛም እና በ45 ቀን ነው ልጅ ጥዬ የገባሁት ስራ። ምክንያቱም የወሊድ ፍቃድ የለም። 45 ቀንም ደሞዝ ሳይሰጠኝ ነው የገባሁት። ስለዚህ በ45 ቀን ምሳ ሰዓት ላይ ሮጬ እሄዳለሁ። ልጄን አቅፌ እያጠባሁ ነው የምበላው። የበላሁት ከጉሮሮዬ ሳይወርድ ሮጬ ደግሞ ቢሮ ደርሳለሁ። እንደዛ እያደረኩ ሁለት ልጆች በዛ መልኩ ነው ያሳደግኩት። በጣም ከባድ ነው። ያው ሴት ስትሆኑ ነገሩን በደንብ ስለምትረዱት ነው። ግን በቃ አሁንም ሴቶችን የምለው ነገርም ብዙ የሚጎትቱ ነገሮች ከዛ ከዚህ እንዴት ሶስት ልጅ እያለሽ እንደዚህ እንደዚህ የሆነ ምናምን የሚሉኝን እንዳልሰማሁት ሁሉ መስማት አያስፈልግም ነው የምለው። አእምሯችሁ የሚያስበውን ነገር መድረስ የምትፈልጉት ማድረግ የምትፈልጉት ነገር ላይ መበርታት፣ መሞከር። አንዳንዴ ሁሉም ይሳካል ማለት አይደለም። አንዳንዴ ብዙ ጉልበት የሚጠይቅ ግን ደግሞ የማይሳካ የመሰላችሁ ነገር ላይ ደግሞ መተው ነው፣ ማፈግፈግ ነው። እኔ ስራ ላይ በጣም አልቃሻ ነኝ። Interview ሳደርግ ምናምን በጣም አለቅሳለሁ። በራሴ ጉዳይ ግን በጣም ነው የምጨክነው። አሁን የሆነ ነገር ሲገጥመኝ ከራሴ ጋር በጣም አወራለሁ።
መስታወት ፊት ቆማለሁ። ዙበይዳ እንደዚህ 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 ሆነ አይደለ? ስለዚህ ይሄ እንዲህ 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 መሆን ነው ያለበት። ከዛ የሴት ነገር ቶሎ እምባት ታለቅሽና ዋ ራሴ ታለቅሽና ዋ ይሄን ነገር እንዲህ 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 ማድረግ ነው ያለብሽ። እንደዚህ እንደዚህ ነው አይደል የሆነው። ስለዚህ እንደዚህ አይሆንም ማለት ነው፣ መተው ነው ወይም ደግሞ እንዲህ እንዲህ እንዲያደርገሽ ያን ነገር መወጣት ነው ያለብሽ። ታለቅሽና ዋ ብዬ ራሴን እገስጻለሁ። ከምሬ ነው። የዛኑ ያህል ጓደኞቼን ደግሞ ልንገራችሁ፣ የሆነ ነገር ሲገጥመኝ ከጓደኛ መማከር ጥሩ ነው። ጓደኞቼን ለይቻቸዋለሁ፣ የሚያላቅሱና የሚያበረቱ። ስለዚህ የሆነ ነገር ሲገጥመኝ እንትና ጋር ልሂድ ነው፣ እሷ ጋር ከሄድኩ ብሶብኝ ነው የምመጣው። ስለዚህ እንትና ጋር ነው መሄድ ያለብኝ ማለት ነው ብዬ ወስናለሁ። አንዳንድ ጊዜ እንደዛ ነው። እኛ ግን የሆነ ነገር ሲገጥመን አብራ የምታላቅሰን የምታባብስብን ሰው ጋር ነው የምንሄደው። ሴቶች ደግሞ በባህሪያችን እንደዛ ነው። ጓደኞቻችን አንቺ የቻልሽው አላህ አበርትቶሽ ነው እንጂ እንደው ይህን ተሸክመሽ እንደው ወላሂ እንደዚህ ነው የምንባባለው አይደል? ከዛ አብረን ነው የምንላቀሰው። እና ብርቱ ናት ጓደኛ። ሄጄ እንትኑ እንደዚህ ሆኖ አሀ እና ታዲያ እንደዚህ ነዋ የሆነው ስትለኝ፣ አዎ እንዴት አባቱ እንዲሆናል በቃ እንደዛ ነው መሆን ያለበት ብዬ አብሬያት እላለሁ። ስለዚህ ጓደኞቼ ለይቻለሁ። በደንብ ማልቀስ በቃ ብሶት በደንብ ያማረኝ ቀን የምሄድባት አለች። እስቲ ይሄን ነገር መበርታት ያለብኝ ነገር ስለሆነ እሷ ጋር ልሂድ ብዬ ደግሞ እነሱ በነገራችሁ ላይ ጓደኞቼ አያውቁም፣ የትኛዋ ምን እንደሆነች አያውቁም እስካሁን። እና ምናልባት ይህን ሲሰሙ እኔ የትኛዋ ነኝ ይበሉ እና በዛ መልክ ራሴን ገስጣለሁ። ሁለተኛ ቤተሰቦች በጣም ነው የሚረዱኝ። የእኛ ስራ ቅዳሜ እሁድ አይልም እንዳልኳችሁ በዓል አንድ ቀን የበዓል ስራ የዋዜማው ተሳክቶልኝ አቅም ደግሞ የሴት ስራ ዋዜማ ነው። እናቴ ናት ገበያ የምትሄደው፣ ብዙ ነገሮች የምታደርገው፣ የሚገዛውን ቤት የሚያደርሱልኝ ወንድሞቼ ናቸው። በዛ መልክም ስለተጋገዝን ይመስለኛል ቀለልም ያለው። እኔም እንዳልኳችሁ ልጄን አነባለሁ። ትልቁ ነገር ደግሞ የማንበብ ልምድ በደንብ አለኝ። አራስ ቤት ሆኜ የኔ ጓደኞች የሚመጣ ሰው ካለ መጽሐፍ ላኩልኝ ነው የምለው፣ አቅፌ አነባለሁ። እንደዚህ አይነቱን ነገር በጣም ብትለምዱት ንባብ ለብዙ ነገር ይጠቅማል። ያው የምታነቡትን ነገር መምረጥ ያስፈልጋል፣ ግን አስተሳሰብን ያሰፋል፣ እውቀት ታገኛላችሁ። መንፈሳዊ ነገሮች በተለይ የበለጠ ይበረታታሉ። ግን ዓለማዊ ሆኖም ግለ ታሪኮች፣ የአገራዊ ጉዳዮች፣ ዘና የሚያደርጉ ጽሁፎች፣ ወጎች ሊሆን ይችላል፣ ግጥሞች ሊሆን ይችላል። እነዚህ ለመንፈሳችንም ቅርብ ስለሆኑ ብናነባቸው ጥሩ ነው። የንባብ ልምድ ደግሞ ሲዳብር የምትማሩትን ነገር ለማንበብ በጣም ቀላል ነው እና ለሱ ያግዛል። በዛ መልክ ነው እንግዲህ ልጆቼን ያሳደግኩት። አምስት ልጅ እውነት ነው ቀላል አይደለም። አንዱን አስመርቄያለሁ፣ አልሐምዱሊላህ ስራ ይዞልኛል። ሁለተኛዋ ዘንድሮ ትመረቃለች። የዛኑ ያህል ትንሽ ልጅ አለኝ፣ የ7 ዓመት ልጅ። ከልጆቼ ጋር ያለኝ ግንኙነት በስራ አጋጣሚ በጣም ብዙ ነገር ስለማይ እነግራቸዋለሁ። ልጆች ምን እንደሚገጥማቸው፣ ወላጆች ምን ፈተና እንደሚሆንባቸው፣ እነሱ የህይወታቸው ዋናው ባለቤት እንደሆኑ እነግራቸዋለሁ። እንዲያውም እኔ ስተርት ፈረስ ያደርሳል እንጂ አይዋጋም። የእኛ ስራ እናንተን የሆነ ቦታ ማድረስ ነው። ፈረስ አሁን ጭናችሁ የሆነ ቦታ እንዲያደርስ ልታደርጉ ትችላላችሁ። ውጋልኝ ብትሉ ግን አይችልም፣ አለሚ ነው፣ አይሆንም። የእኛም ስራ እነሱን እዛ ጫፍ ማድረስ ነው እንጂ የእነሱን ህይወት መኖር አይደለም። ህይወታቸው የእነሱ ነው። መንገዱን ማሳየት መምራት ደግሞ የኛ ነው። ስለዚህ ማድረግ ያለብንን እናደርግላችኋለን። ከዛ በኋላ ያለው የእናንተ ኃላፊነት ነው። ልጆች ይሄ ይሄ ነገር ይገጥማቸዋል። ስለዚህ ተጠንቀቁ፣ ሲገጥማችሁ ንገሩኝ፣ የተለየ ነገር ሲኖር እንዲናደር አድርጉ እላለሁ። እንደ ጓደኛ እዩኝ እላለሁ። ልጄ እንዲያውም አንድ ጊዜ ስተርበኝ ስትናደጂ እናታችሁ አይደለሁም እንዴ ብለሽ ትቆጫለሽ፣ ደስ ሲልሽ ጓደኛችሁ ነኝ ትይናለሽ ብላኛለች። ይህ ማለት እንደ ጓደኛ እንዲያቀርቧችሁ አድርጉ፣ ግን ደግሞ እንደ ወላጅ እንዲያከብሯችሁ አድርጉ። ብዙ ጊዜ ወላጆች ላይ የማየው አሁን በስራም አጋጣሚ እንዲፈሯቸው ነው የሚያደርጉት። እንዲፈሯቸው ያደርጋሉ። መፍራትና ማክበር ልዩነት አለው። እንዲያከብሯቸው አድርጉ፣ መፍራት ግን ፈጽሞ የለባቸውም። ልጆች ከቤተሰቦቻቸው የተለየ ቅርብ ሰው ሊኖራቸው በፍጹም አይገባም። ቅርብ መሆን አለበት። እናንተን አልፈው ለሌላ ሰው ችግራቸውን፣ ጉዳያቸውን የሚነግሩ ከሆነ ከስራችኋል። በጣም ከባድ ነው። አያረጉም የዛ ልጆች ከባድ ነው። ግን ከልጅነታቸው ጀምሮ ማለማመድ ያስፈልጋል። እኔ አንድ የስነ ልቦና ባለሙያ ምን አለኝ፣ ልጆች ትንሽ ሆነው ወላጆቻቸውን በጣም ይፈልጋሉ አለ። በጣም ማግኘት ይፈልጋሉ። የዛን ጊዜ ወላጅ በጣም busy ይሆንና ጊዜ አይሰጣቸውም።
ከዛ ልክ 12 13 ሲሆኑ ወላጅ በጣም ይፈልጋል ልጁን ማቅረብ። ልጆቹ ጓደኛ አግኝተዋል በቃ already። ስለዚህ አይፈልጓቸውም ወላጆቻቸውንና ይረፍዳል። አንድ ያጋጠመኝን ነገር ስራ ላይ ልንገራችሁና የሆነ ቀን አንዲት ዶክተር ደውላ ወንዶች የአንድ ሰፈር የ7 ዓመት ልጆች 7 እስከ 9 ዓመት የሆኑ ተደፍረዋልና ወላጆቻቸው መጥተው ሬዲዮ ላይ መናገር ይፈልጋሉ፣ ታሪኩን ልላክልሽ ብላ አንድ እናትና አንድ አባት መጡ። ወላሂ ለቅሷቸው ለረጅም ሰዓት መቅረጽ እስክቸገር ድረስ ስፍስፍ ብለው ያለቅሱ ነበር። ለምንድን ነው የሚያለቅሱት? አባትየው የአንዱ ልጅ አባት እኔ ሁሌ ሆዴን አመመኝ ይለኛል። ሐኪም ቤት ወስዳለው፣ መድኃኒት ይሰጠዋል። አንተ እጅህን ሳትታጠብ እየበላህ እንዲህ እያደረግህ ሁሌ ወቅሰዋለሁ። ችግሩን አላወቅኩም። አስለቀሳቸው በጣም የልጄን ችግር ሳላቅ ብሎ በኋላ ልጁ ሲብስበት ለወንድሙ ቀስ ብሎ ነግሮ ነው የታወቀው። የዛኛውም ልጅ እቤት ነው ምውለው አለች። እቤት ነው ምውለው ልጄ ሌሊት ይባንናል፣ ወየው ይላል፣ መጣብኝ ይላል። መንፈሳዊ ነገር አደርጋለሁ፣ ዝም እለዋለሁ እና ልጄን ሳላቀው ብላ በጣም በኋላ ላይ የሚመጣው የወላጅ ጸጸት የሚነገር አይደለም። ስለዚህ እናት እያለው አባት እያለው አልፎ ተርፎ የውጭ ሰው ከፈራ የለንም ማለት ነው፣ ቤት ውስጥ የለንም ማለት ነው። ለነሱ safe እንዲሆኑ አላረግናቸውም ማለት ነው። እንዴት አባቴ እያለ ማለት ነው ያለበት። አባት ኩራት ነው፣ ወንድም መከታ ነው። እነዚህን ሁሉ እነሱ ይጠብቁኛል፣ እነሱ አሉልኝ ሳይሉ ትናገርና ወየውልህ ያለውን የውጭውን ሰው ከፈራ በጣም ራሳችንን መጠየቅ አለብን። ይሄ እንደው ሲያጋጥመኝ በጣም ሁሌ ወላጆች ላይ የማየው ነገር ነውና በዚህ አጋጣሚ ልጆቻችሁን በጣም ቅርብ እንድታደርጉ፣ በዛው ልክ ደግሞ እኔ ያው እግረ መንገዴን ከልጆች ጋር ያለውን እንትን መፈተሽ ማየት። አሁን ሱስ ላይ ብዙ ጊዜ ወጣቶች ይገቡና ብዙዎቹ መኝታ ክፍሎቻቸውን አያዩም። አሁንም ሲነግሩኝ አላቅም፣ ቆልፎ ይወጣል፣ ቆልፎ ይገባል። በጣም ከባድ ነው። በታዳጊነት እድሜ ላይ በወጣትነት እድሜ ላይ ያለ ልጅ የራሱ ክፍል ሊኖረው ይችላል። ቤተሰቡ የማይደርስበት area ሊኖር ግን አይገባም። ሁሉ ነገር የጋራ ሊሆን ይገባል። ስራ ላይ የገጠሙኝን ነገሮች ባነሳ እንዳልኳችሁ ሴት መሆን ሙስሊም መሆን በጣም ብዙ ነገሮች አሉት። እድገት ለማግኘት ውስጥ ተወዳደርን ከአንድ ልጅ ጋርና ከነበርኩበት step አንድ ከፍ የሚያደርግ ነው። አንዳንድ ጊዜ አላህ ለእናንተ መሆን ያለበትን ነገር እንደማያሳጣችሁም እንደው ለመናገር ነው። ስንወዳደር efficiency ሲሞሉ ስራ አፈጻጸም የልጁን ከፍ አደረጉት። እውነት ለመናገር በጣም እበልጠዋለሁ። በክፍሉ ስራ መጀመሪያ ስለነበርኩ እበልጠዋለሁ። ሁለተኛ በስራዬም በደንብ እበልጠዋለሁ። ግን ያው አለች የሆነች ነገር፣ ስለዚህ ማሳደግ ስለፈለጉ efficiency ከፍ አድርገው ሰጡት። በኋላ የአለቃችን ጸሐፊ ጓደኛዬ ስለነበረች ነገረችኝ የእሱ efficiency እንደሚበልጥ። አዘንኩ። የዛኔ ዲፕሎማ ይዣለሁ። የትኛው ሚዲያ ብሄድ ልቀጠር እችላለሁ ካለኝ ልምድ አንጻር። ስለዚህ ውሳኔውን እንዳወቅኩኝ እሱን ካሳለፉት መልቀቂያ ያስገባለሁ ብዬ ለራሴ ወሰንኩ። የተወዳደርነው reporter one ላይ ነው። 1080 እንደዛ ነው ደሞዙ። ከዛ ወዲያውም ተባለ አይ ውድድሩ ተሰርዟል፣ ምክንያቱም አጠቃላይ ድልድል ስላለ ተባለና ተሰረዘ። ከዛ ሲደለደል በሚገርማችሁ ሁኔታ የተወዳደርኩት reporter one ነው ያገኘሁት ረዳት አዘጋጅ 2800 ብር። የተወዳደርኩበት የጠየኩት አይደለም። ይሄ እኔ ያችኛዋን እንኳን ሊያሳጡኝ ነው ብዬ በጣም ተበሳጭቻለሁ። አላህ ግን ለአንቺ የሚገባው ይሄ ነው ያዘጋጀውልሽ ስላለ ግን በቃ እንትኑን የስራ ልምዴን ዲፕሎማውን ገጭ ሲያደርጉት ይሄ ታሟላለች ረዳት አዘጋጅ፣ ስለዚህ ረዳት አዘጋጅ መሆን ያለባት ተብሎ ያን ቦታ ተሰጠኝ። ሱብሃነላህ ገረመኝ። 1000 ምናምን ብር ነው ያቺ ማለቅስባት እህ እያልኩ ያለው 2800 ላይ ግን አላህ ወስዶ አስቀመጠኝ። አንዳንዴ አላህ በፍጹም አያሳጣም፣ መቼም አያሳጣም። አንዳንዴ ብቻ አይደለም። ቴሌቪዥን እያለሁ እንደገና ሌላ በጣም ከባድ ነገር የገጠመኝ የድምጻችን ይሰማ እንቅስቃሴ ጊዜ ቴሌቪዥን ዜና እኔ ብቻ ነኝ ያለሁት ሴት። ከዛ መስገድ ክልክል ነው ተባለ። ከዛ ደግሞ ዙበይዳ ሂጃብም አይደለም ያሉኝ፣ ሻሽ አድርገሽ መተሽ ከዛሬ ጀምሮ አይቻልም አሉ። ካልተቆጡሽ አውልቂው አሉኝ። ያው እነሱ የሆነ ሰው አስገድዶን ስለሚመስላቸው፣ አይ እኔ ማንም አይቆጣኝም አምኜ ነው ማድረገው አላውልቅም አልኩት ስራ አስኪያጁን። ከዛ በኋላ ካሜራ ይዤ ስወጣ እጄን ብቻ እንዲቀርጽ እያደረኩ ወደኋላ እያልኩ እንዳልገባ ትንሽ ጊዜ ሰራው። መግለጫ ሲሆን ግን እንዲህ ስለምንደረደር እኔን ከመሀል ማውጣት በጣም ካሜራማኖቹ ይቸገራሉ እና ይነጫነጩ ነበር። እዛ በፍጹም አለ በቃ እሷን ማውጣት ካልቻላችሁ ዜናውን አስወግዱት፣ አይሂድ ዜናው እስከሚል ደረጃ ደረሰ።
መጨረሻ ላይ ሲያስቡት በዚህ ሁኔታ እስከ መቼ ብለው ነው መሰለኝ ወደዛ ሬዲዮ ወርወር ብናረጋት ይሻላል ብለው ሬዲዮ ላይ ወሰዱኝ። አልከፋኝም። አሁን በዛ መልክ ነው ወደ ሬዲዮ የሄድኩት እና አንዳንድ ጊዜ እንዲህ አይነት ነገሮች ይገጥማሉ። የሰላቱ ጉዳይም በጣም አስቸጋሪ ነበር። አሁን መግሪብም ደርሶብናል። ግን እንደው የምነግራችሁ ነገር አይጥ በጣም ነው የምፈራው። ወንዶቹ በቻሉት መጠን ፍልውሃ ሄደው ይሰግዳሉ፣ ወይ አረብኛ ክፍል ሹልክ ብለው ሄደው ይሰግዳሉ። እዛ እኔ አንድ ቆሻሻ መጣያ ገንዳለች እንዲህ ቁልቁል ወርጄ በ library ደረጃ አለች፣ እሷን አልፌ ነው የምሄደው። ስንት ቀን እየሰገድኩ አይጥ መጥቶብኝ በቃ እንደዚህ ሱጁድ መውረድ እስኪያሳቅቀኝ ድረስ በጣም ተቸግሬ ነበር የምሰግደው። አልሐምዱሊላህ አሁን እነዚህ ነገሮች ተቀርፈዋል። ያው ሙሉ በሙሉ ሙስሊሙ ተጠቃሚ ነው ለማለት ብንቸገርም አንባቢ፣ ዜና አንባቢ ራሳችንን ማግኘት ካልቻልን ብዝሃነት ከተባለ ሁሉንም ያማከለ መሆን አለበት። ስላዳመጣችሁኝ በጣም አመሰግናለሁ።